ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውም የተለያዩ የ garment ማሽነሪዎችን ነው። እነዚህ ማሽነሪዎች ምንድነው ልዩነታቸው፣ quality ያቸው፣ አሰራራቸው፣ እናንተ ጋር ሊደርሱ የሚችሉበት የክፍያ አማራጭ ምን ይመስላል የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀል ጎበና፣ ካሜራማናችን ናውል አብሮን ይቆያል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ይሄ vibrate ይባላል። ይሄኛውን vibrate እንትን ዲጂታል ነው። Thickness ኡ የሚሰራውን ያው ለደንበኞች እንዲታይ በጣም heavy የሆኑ ማሽኖችን ይሰራል። Speed control አለው። በቃ ሞተሩ እዚህ ላይ ነው የሚያበቃው። የ leather vibrate machine በመባል ይታወቃል። እነዚህም በዱሊፕም በኒሰንም በእንትንም አለን።
ምን ምን የ leather ውጤቶችን ነው በዚህ ላይ መስራት የምንችለው? ጃኬቶች፣ ቀበቶ፣ ቦርሳ፣ ብዙ።
Vibrate ማንኛውም ነገር ይሄ ኬንዳ ድንኳንም አለ ይሰራል። Heavy የሆኑ ማንኛውም ነገሮችን ይሰራል። PU ከ PU ፕላስቲክ ከምንላቸው ከዛ ጀምሮ እስከ heavy አይተው ከሆነ sample ኡ ላይ ስድስት ድርብ ነው thickness ኡንና በማንኛውም አይነት ቦርሳ ያመርትበታል፣ ጫማ ያመርትበታል፣ የተለያዩ አይነት ቀበቶ፣ የ leather ምርቶችን which is ለዚህ heavy ሆነው በዚህ መረገጥ የሚችል ማንኛውም አይነት ምርት ያመርታል። ያው በ leather ዘርፍ እንደምናውቀው leather ጃኬት ነው፣ ቦርሳ፣ ጫማ፣ ቀበቶ፣ ሌሎችንማ ካለው tapisserie ም sorry ይሰራል እና እነዚህን ያካታል ይህ ማሽን። እንዳልከው leather ም እንደ garment ወይም ደግሞ እንደ ጨርቅ ምርት የራሱ የሆነ step ኦች አሉት። More እቃህን ወይም ደግሞ ምርትህን የተሻለ ለማድረግ garment ላይ የተከተልናቸው ሂደቶች አሉ እና እነዛንም በተቻለን መልክ አሟልተናል። ይሄ vibrate ስንል cylindrical እዚህ ጋር አሳይሃለሁ። Cylindrical አለ፣ post bed አለ። ስራውን የሚያቀሉልን፣ ስራውን more profession የሚያደርጉልን ማሽኖችም አሉ። እንደ garment ሌሎች step ኦችም አሉ። እነሱንም እዚህ ጋር ባሳይህ ደስ ይለኛል።
በጣም ጥሩ።
ያው ከዚህ vibrate ብለን እዚህ ጋር እዛ ጋር ያለውን በኒሰንም ላሳይህ። በኒሰን ግን አንድ ሌላ ሂደትም አለው። እዚህ ጋር እንዳየኸው speed control ያለው direct drive የሆነ ነው። ባልተለመደ መልኩ በኒሰን full auto ስድስት option ጨርቅ ላይ ስልህ እንደነበር ይቆርጣል፣ ይቋጠራል፣ መርገጫ ያነሳል እንዳልኩ አሻሽሎ አምጥተዋል። ይሄ አጋጣሚ ትላንት ነው የገባው። ይሄም አለ። ስራው አንድ ነው፣ which is ስራ ማቅለል የሚባል ነገር ግን እዚህ ጋር update አድርገውታል።
በጣም አሪፍ። በምን ያህል ብር ነው የምናገኘው ይሄንን?
ይሄኛውን አሁን 65 ሺህ እየሸጥን ነው ያለ ነው።
65 ሺህ። Okay፣ ይሄንንስ?
ይሄኛው 55 ሺህ እየሸጥን ያለ ነው።
55 ሺህ ብር። Okay፣ እሺ።
የ leather ያው የ vibrate ኡ እንደዚህ ጋር ይሄ cylinder bed ይባላል። ይሄ ብዙ boots ጫማም ቦርሳም እንዲገብቶ የሚሰፉ ነገሮች ይሰፋል። Guider አለው እዚህ ጋር የተለያዩ ክፈፍ ነገሮችንም እንትን ይላል እና ሲሊንደር ስንል በቃ boots ጫማም ቢሆን እንዲገባልህ ማለት ነው።
ክብ የሆኑ ነገራት
መሀል ላይ የሚሰፋ roll የሚደረጉ ነገሮችን ይሰራል በሚል ነው እንትን የምንለው። የእነዚህንም spare ሙሉ ነው። በቃ አሁን ደንበኞቻችን እንዲያውቁት የምፈልገው እዚህ ቤት ሲመጡ የ spare ጥያቄ ተፈተዋል። After sale service ያው እንትን የሚለውን ነገር እኛ ጋር ጥያቄ ሆኖ አያውቅም።
በጣም ጥሩ።
Leather ም እንደ garment እንደ አንድ ዘርፍ አድርገን ይዘነው ስለሆነ ያለ ነው። የ leather ም ይሄ አሁን post bed ነው። ሁለት ሶስት አይነት post bed ነው ያለው። ከኋላም post bed ስላለ ስለዚህ ላስረዳ። የሚሰፋው thickness ነው ይሄ የሚለያ 12 ሚሊም ድረስ thickness ይሰፋል። Post bed ሆኖ which is ግን በጣም heavy የሆነውን እንትን ይሰፋል እና ይሄኛውን ራሱን የቻለ special machine ነው ለ leather አምራቾች እና ይሄኛውን አሁን እስከ 110 ሺህ እየተሸጠ ያለ ማሽን ነው። በ post bed ደረጃ አሁን post bed ብዬ እዚህ ጋር ያብራራሁ ልክ ያን post bed ነው እና ያ የተለመደ post bed 80 ሺህ የምንሸጠው post bed ነው።
ምንድነው የሚለየው? Post bed ምንድን ነው?
Post bed ማለት አሁን boots ኦችን እንዲህ ነው የምናስገባው ወደ ታች። ይሄ ቦርሳም አሁን ክፈፎቹንም በዚህ ነው የምንሰራው እና ያው ያኛው side ነው cylindrical ወደ ጎን፣ ይህን ደግሞ እንዲህ curve እንዲህ ወደ ታች የሆነ ከ bottom side ኡ የማንኛውም የቦርሳም የምንም የሚሰራልን ነው።
Okay፣ በጣም ጥሩ። ስለዚህ ምናልባት አሁን በ leather ምርት ውስጥ ለሚሰማራ ሰው ይህንንም ያንንም ነው መግዛት ያለበት ወይስ አንዱ ይበቃዋል?
እንዳልኩህ ነው። አሁን በ vibrate ብዙ ስራ የሚሰራ ሰው አለ፣ ግን በጣም ተጨንቆ boots በዛ ሊሰራ ይችላል። ሰብስቦ የሆነ ነገር አስገብቶ ጊዜ በጣም ይወስዳል። Simplicity ስራ የማቅለል ወይም ደግሞ ብዙ ምርት እንዲኖርህ የማድረግ ለየራሱ ቢኖርህ more ስራው ፈጣን ይሆናል፣ active ይሆናል።
በጣም
አሁን ድሮ ወላጆቻችን በአንድ ማሽን ሙሉ ሱፍ ሲሰፉ ኖረዋል እና ግን አንድ ሱፍ ለማምረት 2 ቀን 3 ቀን ሊሆን ይችላል የሚፈጀው። አሁን ያን ነገር ቀርቷል። አጋዥ ማሽኖች ስላሉ እነዛን ባበዛ ቁጥር ምርትህ ይበዛል ነው። እና አንዳንዴ ሰው ሰርቼ አድጋለሁ የሚል ሰው ላለመዝጋት በአንድ ማሽን አትጀምርም ካለው አንድ ማሽን አቅም ያለው ሰው አይመጣም። አንድ ማሽን plus ጊዜው ጉልበቱ ጨምሮ የሚደርስበትን ደረጃ ሊደርስ ይችላል እና ለዛ ነው መዝጋት ያልፈለግኩት።
በጣም ጥሩ። ስለዚህ እንደ ማስጀመሪያ
በአንድ ማሽንም ይሆናል። Which is basic የሚባል ማሽን የ leather vibrate ስለሆነ በ vibrate የሚሰራውን ሰርቶ ተጨማሪ አቅም ከሌላ outsource ማድረግ ይችላል። ቀሪውን ስራውን post bed ያላቸው ሰዎች ከፍሎ ስራውን ማስጨረስ ስለሚችል።
በትክክል። እሺ።
እዚህ ጋር አሁን እንዳልከው በፊት ሁሉንም የ leather ማሽኖች እየጠቀስኩ ነው። ሁሉም brand ኦች ተመሳሳይ አይነት ግብአት አለን። በፊትም እንደምታየው የ leather cylinder ም skiving ም post bed ም አለን። እዚህ ጋር ደግሞ skiving የምንለው እስካሁን ያልገለጽኩልህ መላጊያ ወይም ደግሞ የቆዳ መላጫ ነው። ማለስለሻ ማለት ነው። አሁን የምትሰፋበትን part በጣም heavy ከሆነ እዚህ ጋር ሞርደህ የምትሰፋበትን ወይም ደግሞ የምትልጥበት እንትን ነው። ይህም ያው እንደምታይ በፊት brand አለን።
በጣም ጥሩ። ማለስለሻው አለ፣ vibrator ኡ አለ። ሌላ ምን እንደሚያስፈልገን?
Almost አሁን እነዚህ ሙሉ ሆነ ማለት ነው። ስለ leather ብዙ ብለናል። አንድ ሰው ስራ እንዲጀምር የ leather ምርት vibrate basic ማሽን ሆኖ ግን እንዳልኩ ሌሎች አጋዥ ናቸው። እንደ garment leather በጣም ሰፊ ነው። ጫማ ሊያመርት የ sole ማጣበቂያ ሊያስፈልገው ይችላል። ፕሬስ ማሽኖች በጣም cost ይሆናሉ። እነዛን በጣም cost የሆኑ ደግሞ more profession የሆኑ ማሽኖች፣ special የሆኑ ማሽኖች በ order እናመጣለን። ማንኛውም የሚፈለገው ማሽን order ቢሰጠን እኛ በየወሩ ጭነት ስላለን በ3 ወር የሚፈልጉት እንዲህ ስል የ leather ብቻ ሲሆን የማንኛውም አይነት የማሽን ፍላጎት order ቢደረግ maximum በ3 ወር ለደንበኛ ማስረከብ እንችላለን ለማለት እወዳለሁ።
Okay፣ በጣም ጥሩ። ጠቅላላ የዚህ ቤት የክፍያ አማራጫችሁ እንዴት ነው? ምናልባትም accessory ዎች፣ ተጨማሪ accessory ዎችም እንዳሉ ነግረህናል። ስለነዛ ነገራት ነግረህን የምንሞክራቸው ማሽኖች ካሉ አንድ step።
አሁን ባነሳው በአጠቃላይ እንትን ለማለት የክፍያ አሁን እኛ የምናመቻቸው ሳይሆን የሚያመቻቹ ተቋሞችን መጋበዝ፣ recommend ማድረግ፣ የምንችለው ከሆነ ደግሞ ማገዝ የምንሄድበት ሂደቶች አሉ። አይዋ እንደሚታወቀው ከተለያዩ ፋይናንስ የሚያደርጉ ተቋሞች ጋር እንሰራለን። ዋሊያ፣ ዋሊያ ማለት አማራ ክልል ወይም ደግሞ ባህር ዳር፣ ኦሮሚያ ኦሮሚያ ካፒታል ይባላል። ደቡብ ደቡብ ካፒታል በደንብ እኛ ጋር ይሰራሉ። ማሽናችን ይታወቃል በደቡብ። አዲስ አበባ ደግሞ አዲስ ካፒታል ይባላል። አዲስ አበባ ላይ በጣም ብዙ ማሽኖችን በማቅረብ የምንታወቅ፣ እስካሁን ያለን feedback ም እጅግ በጣም ጥሩ እና ከነዚህ ተቋሞች ጋር በደንብ እጅ ለእጅ ተያይዘን እየሰራን ያለ ነው። ያው አሁን በተፈጠረው ሁኔታ ትግራይም የተወሰነ አቁመዋል እንጂ ካዛ የሚባል ተቋም ነበር። እነሱ ጋርም የዛሬ 4 ዓመት ጀምረው እየሰራን ነው። አሁን ወደ ስራ ከተመለሱ በደስታ ለመስራት ፈቃደኛ ነን። ስለ እነሱ አካሄድ እኛ እነሱ ጋር ብዙ ዓመት ስለሰራን እዛ ጋር ሳይሄዱ የተወሰነ ማብራሪያ ከፈለጉም ሳናስከፍል ማብራሪያን ማድረግ እንችላለን። ያው ለተቋሙም ደንበኛ እንልካለን፣ የእኛ ደንበኛም ያው ተጠቃሚ ይሆናል። እዚህ መሀል ኮሚሽን የለም።
በጣም ጥሩ፣ በጣም ጥሩ። ስለዚህ የክፍያ አማራጩ ይሄ ተጨማሪ ነው ማለት ከ cash ውጭ በብድር በነዛ ድርጅቶች እናንተ ጋር መድረስ ይቻላል።
Of course።
በጣም ጥሩ፣ በጣም ጥሩ። የ accessory ጉዳይ? እዚህ ጋር የምናያቸው accessory ዎች እንደሆኑ ነው የነገርከን። እስኪ ስለ እነዚህ accessory ዎች እና ደግሞ ሌሎች የየትኛው ማሽን accessory ነው ይሄ?
እሺ፣ ቅድም ነግሬሃለሁ። ማንኛውም import የምናደርጋቸው ማሽኖች ከነ accessory ነው import የምናደርገው። በቂ የሆነ የ accessory ግብአት አለን ብያለሁ። አጋጣሚ ሆኖ ይህ display ያችን ላይ የምታያቸው accessory ዎች ናቸው። ይሄኛውን ከዚህ ብንጀምር የ interlock accessory ነው፣ ቦርድ ነው። አሁን ሌላ regular የሚባሉ spare ኦች አሉ። የመርገጫ ብትል፣ መርፌ ብትል እነዚህ ነገሮች regular ናቸው። Almost ሁሉም ማሽኖች ለማለት ይቻላል ተመሳሳይ የሆነ basic የሆነ spare ኦች አሏቸው። እኛ እነሱ ላይ focus አናደርግም፣ የትኛውም ገበያ ላይ ስለሚገኙ። ደንበኛችን ይቸገርባቸዋል ብለን የምናስባቸው ይሄ የቦርድ እና ሌላ sensitive የሆኑ part ኦች አሉ። እነሱ ላይ focus አድርገን እንሰራለን። ማሽኑን እንዲቆም የማያደርጉት like የሆነ ማሽን ቦርዱ በተለያየ ቦርድ አሁን ውሃ ነክቶት ሊቃጠል ይችላል። እኛ ሀገር ያው የኤሌክትሪክ ችግሮችን ይመጣል ይሄዳልና በዛ ችግር ቢገጥምበት ቶሎ ምላሽ ለመስጠት ቦርዶችን ይዘን ቀርበናል። እና እነዚህ ቦርዶች የተለያዩ ማሽኖች እንዳልኩ የ interlock ነው። ይሄ ደግሞ የቁልፍ ቀዳጅ button hole board ነው። Rare ነው። It may be ችግር ቢያጋጥም ግን special ማሽን ስለሆነ ለምን ይቆማል? ይህን ብዙ ተመልካች ወይም ደግሞ ደንበኛ ጋር ፔዳል ነው። በተለያየ ነገር ሊቃጠል ምን ነገር ሊሆን ይችላል። ፔዳሉ ራሱም አለን፣ ውስጥ ያለው accessory board type ኦችንም አሉን። ይሄኛውን ደግሞ የ single needle ቅድም ያልኩህን ያሳየውክን የ single needle board ነው። እነዚህን ቦርዶችን ነው በቃ እኛ አሁን spare አለን ስንል ያው ከወሬ በዘለለ practically እንደምታየው ነው እና በጣም ትኩረት አድርገን እየሰራን ያለ ነው። ደንበኛችን በ spare ችግር እንዳይጉላላ፣ የኛ ማሽን በ spare እጦት ጥግ ይዞ እንዳይቀመጥ ትልቅ ነገር ማለት focus አድርገን እየሰራን ያለ ነው እና ይሄ ነው። ይህን ደግሞ በተጨማሪ የ overlock body ነው። እነዚህን አሁን የማሳይህ ቦርዶች የተለያዩ አይኖች ከዚህ በላይም አለ። ያው stock ላይ ቦታው ስለማይበቃ ለማሳየት ያክል ነው እንጂ ማሽናችን እንዳየኸው በጣም ብዙ አይነት ማሽን ነው። ለሁሉም በሚባል ደረጃ እነዚህ አይገኙም የምንላቸው ወይም ደግሞ ችግር ቢያጋጥም ማሽኑ ሊቆም ይችላል የምንላቸው accessory ዎች በበቂ ሁኔታ ይዘን እንገኛለን።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ ቤተሰቦቻችን እንዳያችሁት ከ machinery review ጀምረን እስከ accessory ድረስ መጥተናል። የክፍያ ሁኔታውንም ለእናንተ ለመግለጽ ችለናል። አይዋ ምንድን ነው፣ ማን ነው፣ ምንስ አይነት አገልግሎት ነው የሚሰጠው የሚለውንም ጠቅለል ያለ ማብራሪያ ወንድማችን ሰጥቶናል። ለዚህም ከልብ እናመሰግናለን። ምናልባት በስተመጨረሻ ልትነግረን የምትፈልገው፣ አይ ይሄ ማሽን ሳይታይ ማለፍ የለበትም፣ ያው ብዙ የዘለልነው ማሽን ስላለ ሳይታይ ማለፍ የለበትም የምትለው ማሽን ካለ አሳየንና ፕሮግራማችንን በዚህ እናጠቃልል።
እሺ፣ አመሰግናለሁ። ያው እንዳልከው ማሽናችን ከብዛትም ከተለያየ brand በሆንም አንጻር የተወሰነ ገረፍ ገረፍ አድርጌ ነው ለማሳየት የሞከርኩት። ያው ተመልካቾችን እንዳይሰለችው ያው ብዛቱም ብዙ ማውራት እየተቻለ ብዙ መግለጽ እየቻለ ቆጠብ አድርጌ ነው። ግን special ማሽን ቢታዩ ብዬ አንድ ሁለት ማሽን ላሳይህና እንዳልከው ፕሮግራማችን በዚህ እንቋጫለን።
በጣም ጥሩ። እሺ።
እንዳልኩ አንድ ሁለት ማሽን ሳላሳይህ አላልፍም። እንዳልኩ ያው heat press ብዙ ጊዜ expect አያደርገውም ይሆናል፣ garment ላይ ይገኛል በሚል ነው። Heat press ይባላል። Heat press ይሁን አጋጣሚ 40 በ60 ነው እዚህ ጋር እያየን ያለ ነው። በተለያዩ አይነት ዲዛይኖች በሁሉም brand heat press ን እናመጣለን። ያው heat press ጥቅሙ ቲሸርት ላይ የተለያዩ እንትኖች ላይ ሎጎዎችን ዲዛይኖችን ለመገልበጥ ወይ ሌላ ቦታ ላይ print የተደረገውን ቲሸርት ላይ እና የተለያዩ ጨርቆች ላይ ለማሳረፍ እንጠቀምበታለን። Heat transfer ነው አጭሩ።
በጣም ጥሩ። ለቲሸርት ስራ።
ለቲሸርት ስራ የተለያዩ እንትኖችን ይጠቀሙበታል።
ይህንን ማሽን በምን ያህል ብር ነው የምናገኘው?
ይሄ እስከ 48 ሺህ።
እስከ 48። እሺ።
ሌላው በተጨማሪ belt looping ይባላል። ይሄ robotic type ነው። Belt looping ምን ማለት ነው የሚለው ደንበኞቻችን የጅንስ ቀበቶ እንትኗን እሷን የሚለጥፍ ወይም የሚያያይዝ ማሽን ነው። Simply ስናወራው ቀላል ይመስላል፣ ግን እሷን ስራ እጅ ትይዛለች፣ ውበትም ይፈልጋል። ያው የመጨረሻ finishing ስራ ስለሆነ በዚህ ምንም ሳይዛነፍ ወይም ደግሞ ልኬቱ ምንም እንትን ሳይል alignment ኡን ጠብቆ የሚሰራልን ማሽን ነው። ያው አጋጣሚ ማሽኑ compressor ብዙ ተቀጥያ ነገር ስላለው እዚህ ጋር fix አላረግነውም፣ ግን እዚህ ጋር ቪዲዮ ላይ እንደማሳይህ አጥፎ ቆርጦ የሚያቀብል ሌላ robotic type አለ። እነዚህ ደግሞ ባለ ሁለት መርፌ ነው። Bartack ያደርጋል፣ ይጠቀጥቃል እንደማለት ነው። እና ይሄኛውን በቀን ከ500 እስከ 1000 ጂንስ ለሚያመርት ሰው recommend ይደረጋል። በሰው ኃይል ወይም ደግሞ በ cost wise ደግሞ 15 ሰው የሚሸፍን ቦታ cover ሊያደርግ ይችላል። እንደምታዩ ስራው ትንሽ ቢመስልም እጅ የሚይዝና በጣም ጥንቃቄ የሚፈልግ ስራ ስለሆነ ይህን ማሽን ይህን ችግር solve ያደርጋል። የምርታችን ጥራትም ይጠብቅልናል፣ ፍጥነትም።
በጣም ጥሩ፣ በጣም የሚገርም ማሽን ነው። ይህንን ማሽን ምናልባትም ይህንን የሚተካ ከዚህ ተዛማጅ ማሽኖች ይኖራሉ ብለህ?
አዎ፣ single bartack የሚባል ማሽን አለ። Bartack ይችን ይጠቀጥቃል እንጂ ይሄ alignment መጠበቅ ምናምን የለውም። እሱ በሰው ጉልበት የሚስተካከል ነው። ቆርጠህ ትሰጠዋለህ፣ ራስህን አጥፈህ ምናምን፣ እሱ ነው እጅ ይይዛል የምልህ እንጂ በትናንሽ ኢንዱስትሪ ያለዚህ አይሰራም ለማለት አይደለም። That's why ከ500 እስከ 1000 የሚያመርቱ ማለት ትልቅ ተቋም ነው። Which is more perfection፣ more ፍጥነት ስለሚፈልጉ ለዛ ነው እንደገለጽኩትና bartack የሚባል ማሽን ይህን ስራ ይተካዋል።
በጣም ጥሩ።
የዚህን ፍጥነት አያመጣም።
ይሄስ እንዴት ነው ከዋጋ አንጻር?
ይሄ አሁን 1.8 ነው የሚሸጠው። ዋጋውም ትንሽ ቆንጠጥ ያለ ነው፣ ግን ውጤቱም በጣም አርኪ ነው። ለትላልቅ garment ኦች እፎይታ ይሰጣል።
በጣም ጥሩ። ያ ግልጋሎቱ ነው ያው እንግዲህ።
ግልጋሎቱ ነው እንትን የሚለውና ዋጋውም እንዳለ computerized ነው፣ which is ስራ በጣም ያቀላል። ማቅለል ብቻ አይደለም፣ የመጨረሻ output ኣችንም perfect እንዲሆን ያደርጋል። Export standard እንደምንለው በዛ level ይወጣልናል።
በጣም ጥሩ፣ በጣም ጥሩ። እሺ እንግዲህ ይህንን ማሽን በዚህ መልኩ ነግረህናል። FIT brand ነው።
FIT brand ነው። አዎ።
Okay። ምናልባት በራሳቸው በሌላ brand ኦችስ ይኖረዋል?
አዎ፣ እኛ ማሽኖች factory ዎቻችን ወይም ደግሞ እኛ agent የሆንባቸውን ማሽን brand ኦች ሁሉንም አይነት የሚያመርቱ ናቸው እና በመረጡት አይነት brand የመረጡትን አይነት ማሽን መስጠት እንችላለን።
Okay፣ በጣም ጥሩ።
እነሱ የወደዱትን brand በፈለጉት አይነት ማሽን፣ ያው ትላልቅ factory ናቸው። ቻይና ላይ ታዋቂ brand ኦች ናቸው። Factory ውም ትላልቅ ነው። ያው ከሁሉም አይነት brand የፈለጉትን አይነት ማሽን ማምጣት እንችላለን።
እሺ፣ በጣም ጥሩ። እሺ እንግዲህ ወንድማችን ለሰጠህን ማብራሪያ ከልብ እናመሰግናለን። ብዙ ማብራሪያ ሰጥተህናል። ከእውቀትህ እንደ ሽያጭ ባለሙያም የሽያጭ አማራጩን፣ የገበያውን፣ የክፍያውን ሁኔታ ሙሉ መረጃውን ሰጥተህናል። እንግዲህ ለቤተሰቦቻችን የምትገኙበትን አድራሻ፣ ስልክ ቁጥራችሁንም ጠቅሰህ ብትነግረን።
እሺ፣ አመሰግናለሁ። እናንተም ስለመጣችሁ በጣም ደስ ብሎናል። ያው አይዋ አስመጪ ዛሬ የመጣችሁበት head office ነው። ሶማሌ ተራ የገበያ ማዕከል አንደኛ ፎቅ ቢሮ ቁጥር 132፣ ሶማሌ ተራ ህንፃ የሚገኝበት ተክለ ሃይማኖት ሆስፒታል ጎን፣ ፒያሳ በኒን መስጊድ አካባቢ። ሌላው በተጨማሪ ግን branch ኦች አሉን። መርካቶ አራት branch ኦች አሉን። የመጀመሪያው ሚሊተሪ ተራ ሳዳም ሲንጀር ቤት፣ አዲስ አድማስ ህንፃ ሚሊተሪ ተራ ፊት ለፊት ያለው ደግሞ አይዋ ሚል ሌላ branch አለን። ካኩ ሚል ደግሞ ከኛ ወስደው branch office ኦች አሉን። ሌላው ሚሊተሪ ተራ አዲሱ ታችኛው ህንፃ ደግሞ ኢማን ሲንጀር ቤት። እነዚህ ሱቆች የኛ branch አከፋፋዮች ናቸው። ደንበኞች ማንኛውም አይነት ከነዚህ አራት ሱቆች የምትወስዳቸው ማሽኖች ከአይዋ እንደወሰዳችሁ አውቃችሁ ያው guaranteed ናቸው። በቂ after sale service፣ በቂ guarantee ናቸው ለማለት እወዳለሁ። በክፍለ ሀገርም እንዲሁም ባህር ዳር agent አለን፣ መቀሌም agent አለን። ያው ሌሎችንም ለ agent ነት የተዘጋጁ አካሎች ወይም ደግሞ ፍላጎት ያላቸውን በዚህ አጋጣሚ ጥሪዬን አቀርባለሁ። ስለሰጣችሁን እድል ደግሞ እጅግ በጣም እናመሰግናለን። በስተመጨረሻ በስልክ ሊያገኙ የሚፈልጉ ደንበኞች 0912337535 እንዲሁም 09410775፣ በእነዚህ ስልኮች በማንኛውም ሰዓት በማንኛውም ጊዜ ጥያቄዎችን ማቅረብ ይችላሉ። እነዚህ የጠቀስኳቸው ስልኮች ዋትሳፕ፣ ቴሌግራም አላቸውና በእነዚህም የሚፈልጉትን ነገር ጥያቄም መልእክትም ካላቸው ለመቀበል ዝግጁ ነን። እናመሰግናለን ስለመጣችሁ። አላህ ያክብርልን።
እናመሰግናለን።
እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች፣ እንደተለመደው ለእናንተ ቢዝነስ ማስጀመሪያም ሆነ በቢዝነስ ውስጥ ላላችሁ ስራችሁን ለማቀላጠፍ የሚረዳ በ garment፣ በ textile፣ በ leather ምርት ላይ ለተሰማራችሁ በጣም መፍትሄ የሆኑ ማሽኖችን በአራት brand ይዞላችሁ የመጣ ድርጅት ነው ዛሬ የቃኘነው። ይህ ድርጅት እንግዲህ አይዋ ኢምፖርተር ተብሎ ይታወቃል። ሙሉ መረጃውን ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የስለ ቢዝነስ ሚዲያ subscribe በማድረግ ለወዳጅ ዘመድ እንዲህ አይነት መረጃን እንዲያገኙ share በማድረግ ተባበሩን እያለን አብራችሁ ስለቆያችሁ እናመሰግናለን።